እንግዲህ የሀብታሙ ታሪክ ሁሉንም ሰው አነጋጋሪና የሚያስደንቅ ታሪክ ተብሎ social media ው እየተቀባበለው ይገኛል። ሀብታሙንና ሩሃማን ለማስታረቅ የተለያዩ ሚዲያዎች የተለያዩ ስራዎችን እየሰሩ ቢገኝም ሀብታሙ ግን እስካሁን ባለው መረጃ ባለበት ሀሳብ ላይ እንደጸና፣ ለጊዜው እንደዚህ አይነት ሀሳብን ወይንም አዲስ ህይወትን ከእሷ ጋር መልሼ ለመጀመር አልፈልግም የሚል እውነታ ተናግሯል። ሆኖም ሩሃማና እንዲሁም በዙሪያዎቿ የሚገኙ ቤተሰቦቿ ያንን ግንኙነት መልሶ እንዲታደስ፣ ወደ ፍቅር እንዲመለስ፣ አንድ ላይ እንዲኖሩ ፍላጎት ስላላቸው የተለያዩ ጥያቄዎች እየመጣበት እንዲሁም አልፎ እስከ ዛቻ የሚደርሱ ነገሮችን እየመጣበት ይገኛል። በዚህም ቪዲዮ ላይ በሸሪያስ ሚዲያ ላይ interview አድርጎ ነበረ። እሱ ላይ የሰጠውን ሀሳብ እንዲሁም ማስፈራሪያውን እንሰማለን ማለት ነው።
አንዳንድ ሰዎች ታረቅ የሚል ነው። አንዳንድ ሰዎች ደግሞ አትታረቅ የሚል ነው። እሱ የሰዎች ሀሳብ ነው። የእኔ ሀሳብ እንዳለ ሆኖ ማለት ነው። በእርግጥ እኔ አሁን በዚህ ሰዓት ወደኋላ ተመልሼ ያንን ህይወት መምራት ፍላጎቱ የለኝም። ምክንያቱም ብዙ ያጣሁት ነገር ስላለ በራሴ ውስጥ፣ እኔ ጥቅም ምናምን ሳይሆን ብዙ ያጣኋቸው ነገሮች አሉ። ራሴን አንደኛ ትልቁ ነገር ያጣሁት ራሴን ነበር በዛ ሰዓት ገባ እና አሁን ራሴን ደግሞ ከዛ ውድቀቱ ስላነሳሁኝ ለራሴ የሆነ በቂ ጊዜ ያስፈልገኛል። በጣም ከበቂ በላይ የሆነ ጊዜ ያስፈልገኛል። እና በዚሁ አጋጣሚ ደግሞ እንደነገርኳችሁ ከሆነ ደግሞ በቃ ብዙ comment ኦች ይመጣሉ። Comment ኦች attention ሊያደርጉኝ ይችላሉ። ያ ያ ነገር እኔ ብዙ focus እያደረኩኝ አይደለም። እኔ አሁን ብዙ focus እያደረኩት ያለሁት ነገር ራሴ ላይ ስለመስራት ነው። እና ብዙም ብዙም support የሚያደርጉኝ ሰዎች አሉ። አይዞህ አለን ከጎንህ የሚሉኝ ሰዎች አሉ። ያ ነገር እንዳለ ሆኖ ለእኔ ደግሞ ከዛ ይልቅ እንደ ስራ ሰው even ስራ ብሎ ስራ ሰርቶኝ ብሰጠኝ ብሰራ፣ advert ማስታወቂያ ምናምን እንደ አንዳንድ ነገሮች እንደዚህ አይነት ነገሮች እድሎችን ባገኝ ብሰራ ከእርዳታ ይልቅ ለእኔ ትልቅ focus የማደርገው ነገር እሱ ላይ ነው። ይሄን ይሄን ነገር ቢከፈትልኝ ባገኝ መልካም ነው እላለሁ። በፊት በጣም ብዙ ጥፋቶች አጠፋ ነበር። ሕፃን ሆኖ የማያጠፋ የለም። ብዙ ጥፋቶችን አጥፍቻለኝ። አባቴ ብዙ ጊዜ ቀጥቶኛል። ግን ብዙ ትምህርቶች እንዲሰጠኝ ያደረገኝ አባቴ ነው። ያው በሰዓቱ አሁን ባይኖርም ያው ትንሽ ካለፈ ህልፈት ትንሽ ጊዜ ቢቆይም ግን በቃ ነገሮችን ሁሉ ቆም ብዬ እንዳስብ ብዙ ነገር መክሮኛል። ያ ነገር ነው አሁን ለዚህ ላለሁበት መሰረቴ ያ ነገር ነው። እንዲህ ቆም ብዬ እንዳስብ ያደረገኝ ነገር ያ ነው። እና በዚሁ አጋጣሚ ደግሞ አባቴንም ማመስገን እፈልጋለሁ። የለም፣ 4 ዓመት ምናምን ይሆነዋል ከሞተ። በዚሁ አጋጣሚ ያለ ቤተሰብ ማለት ለእኔ ትንሽ ይከብደኛል። ምክንያቱም በዙሪያ ብዙ ሰዎች አሉ። ከጉዳቴ በኋላ ብዙ ሰዎች አሉ፣ ጓደኞች አሉ። የእንጀራ እናቴ ማለት ይከብደኛል፣ እናቴ ብላት ይቀለኛል። ታናሽ ወንድም አሉ። በዙሪያዬ ብዙ ሰዎች አሉ። አይዞ አለን ከጎን ነን እያሉኝ ያሉ ሰዎች እና ያለ ቤተሰብ ማለት ለእኔ ትንሽ ይከብደኛል። አይዞ ከጎን ነን ስወድቅ የሚያነሱኝ ጓደኞች፣ ቤተሰቦች አሉኝ። የእንጀራ እናቴ ባላትም እናቴ ብላት ይቀለኛል አለች። ታናሽ ወንድምም አለኝ።
በህይወት የተደሰትክበት ጊዜ ምንድን ነው? አይቆጨኝም ለመልካም ያልክበት በጣም የተደሰትክበት ጊዜ አለ?
ለሮሃማ ኩላሊቴን በመስጠቴ፣ የአንድ ሰው ህይወት በማዳኔ ለእኔ ትልቅ ደስታ ነው። አንዳንዴ ፍቅር ኃያል ነው። ለእኔ ትልቁ መሰረቱ ፍቅር ነው። እንደዚህ እንደሆነ ያደረገኝ ፍቅር ነው። ምክንያቱም አንዳንዴ ለራስህ ብለህ ሳይሆን ለሰው ብለህ ስትኖር ትልቅ የህሊና እረፍት አለው። ደስ ይላል። ያው አንዳንዱ በአንተ ባረክለት ነገር መልካም ምላሽ ይገጥመሃል። ያው አሁን የገጠመኝ ነገር ትንሽ እንትን ቢልም አልተቀረም፣ በዛ አልተከፋውምም፣ እግዚአብሔር ይመስገን። ግን ቢያንስ የአንድ ሰው ህይወት ክርስቶስ የእኛን ሁሉ ህይወት ፈጣሪ የእኛን የዙሪያ የኛ ዓለሙን ሁሉ ህይወት እንዳዳነ እኔ የአንድ ሰው ህይወት በማዳኔ ለእኔ ትልቅ እረፍት ነው። በጣም ደስተኛ ነኝ። በህይወት የተደስቼ የማውቅበት ቀን ቢኖር ያቺን ቀን ነው። By the way አሁንም ድረስ የሚልኩልኝ ሰዎች አሉ፣ እንደ ቲክቶክ ላይም አሉ። ቲክቶክ ላይ የተቀበሉኝ ሴቶችም አሉ፣ ስልክ እያሉ ማለት ነው። እነዚህ የማዳም ቅመሞች ምናምን አሉ። ግን ቦታ የምሰጣቸው ሰዎች አሉ። ሁሉም አንድ አይደለም። ገባ? አንዱ መጥፎ ቢሆን አንዱ መጥፎ አይደለም። እንደተባለው ከሆነ ሁሉም ወንድ መጥፎ አይደለም አይደለ? እኔ መጥፎ ብሆን አንድ ጥሩ ወንድ ሊኖር ይችላል። ሁሉም አንድ ስላልሆነ ሁሉንም በአንድ አይን ማየት ለእኔ ይከብደኛል። ምክንያቱም ከሰው ሰው የሰው ባህሪ ይለያያል። የማስበው እኔ ያንን ነው። እና ፍቅር ላልከኝ ነገር በእርግጥ በአንዴ መጀመሩ ሊከብድ ይችላል። ግን እንደ እኔ ደግሞ የተጎዳ ሰው ሊኖር ይችላል። ገባ?
እንደኔ የኔን ጉዳት አይቶ በእኔ ጉዳት ውስጥ እሱም ያም ሰው የተጎዳ ሰው ሆኖ የኔንም ጉዳት ያየ ሰው ስለሚኖር ያንን አስቦ የሚመጣ ሰው ሊኖር ይችላል። ገፍቼ ማባረር አልፈልግም። በአንዴ ፍቅር ውስጥ መግባት አልፈልግም። ግን እንዳመጣጡ ነገሮች መስተካከል ያለባቸው ነገሮች ማውራት አወራቸዋለሁ። እንደ ማንኛውም ማህበረሰብ ማንኛውም ሰው እንደማወራው ሰው አወራለሁኝ። ማድረግ ያለብኝ ነገር አደርጋለሁ። በአንዴ ነገሮች ውስጥ መግባት ግን ለእኔ ይከብደኛል። By the way እኔ እንዲህ በጣም እላፊ ሲከፋኝም ሲጨንቀኝም የማደርገው የነበረው ሱስ ነው። አሁን ሰዓት ግን ምንም የሚያስከፋኝ የሚያስጨንቀኝ ነገር ስለሌለ እግዚአብሔር ይመስገን። በዛም በከፋኝ ሰዓት ራሴን መሸሸጊያ ያቺን ነገር የከፋኝን ነገር ለመሸሽ ስል ሱስ ውስጥ ነበር የምገባው። አሁን ከዛ ህይወት ስለወጣሁኝ እግዚአብሔር ይመስገን። በጣም የተገረምኩበት ነገር ምን አለ መሰለ፣ የምር እንደሰጠው የማያምኑ ሰዎች አሉ። Even እስኪ ያለኝ ሰው አለ፣ የሰጠህበት ወደ ያሳየኝ ያለኝ ሰው አለ። በዚህ ነገር እገረማለሁ። እስቲ ገልጣ አሳየኝ፣ surgery ውን ልየው። የሰጠኋት ልጅ አምናለች፣ እኔ እንደሰጧት አውቃለሁ። ይሄ ነገር እያለ ከነዛ ሰው ደግሞ የጥያቄ ሲመጣ ደግሞ እገረማለሁ። እና ያገረመኝ ነገር ይሄ ነው። እንዴት እንዴት እንደዚህ ያስባሉ ብዬ እገረማለሁኝ። ምክንያቱም እንዲንገረም ያደረገ ምንድን ነው? ሰው ሲባል በጣም ተጠራጣሪ ነው። እኛ ሰዎች ስንባል ሰውን እናምናለን፣ በምናምነው ልክም ደግሞ እንጠረጥረዋለን። እኔ ደግሞ የሀሳብ አይምሮ ውስጥ የለም፣ ጸጽቶኝ አያውቅም። ደስተኛ ነኝ። አሁንም ድረስ even ደስተኛ ነኝ። የሚቆጨኝ ነገር የለም። ምክንያቱም እኔ አንድ ሰው እንዲቆም ስላረኩኝ በእኔ ፍቃድ ሳይሆን በክርስቶስ ፍቃድ፣ በእግዚአብሔር ፍቃድ ነው የሆነ ነገር የሆነው። እሱ ስለፈቀደ ነው የሆነው፣ እኔ ስለፈቀድኩ አይደለም። ግን ደግሞ በእሱ በኩል ነው የመጣው ነገር። በእሱ በኩል በመጣ ነገር ደግሞ ቅሬታ፣ ምንም አይነት ነገር ቅሬታ የለኝም። በጣም ደስተኛ ነኝ። Even አሁንም ድረስ ደስተኛ ነኝ። እንደነገርኩ ቅድም እንደተናገርኩት ከሆነ በአሁን ሰዓት ልብ የሚያስበው ነገር አለ። እርቅ የሚባለውን ነገር ማሰብ አልፈልግም በአሁን ሰዓት። ምክንያቱም እንደነገርኩ ከሆነ ብዙ ያለፉባቸው ነገሮች አሉ። ብዙ የተሰቃዩባቸው ነገሮች አሉ። Even ከአንድም ሶስቴ ራሴን የማጥፋት ሙከራ ያደረኩባቸው ነገሮች አሉ። ያ ነገሮች ደግሞ ድጋሚ ወደኋላ ብመለስ ነገስ ምን አይነት risk አለኝ? ተመልሼ ከእሷ ጋር ብኖር ምን አይነት risk አለኝ? ነገስ ምን ይገጥመኛል? የነገውስ ህይወቴ እንዴት ይሆናል? ገባ? ከዚህ በፊት የነበረውና አሁን ያለው አንድ ላይሆን ይችላል የሰው ልጅ ስትባል እና ወደኋላ የመመለስ እንትኑ የለኝም። በእርግጥ በአሁን ሰዓት እኔ አሁን ደግሞ ላረግ የፈለግኩት ነገር ምንድን ነው? ለትንሽ ጊዜ ቢያንስ ለሳምንት ምናምን ነገር ከ social media ጠፋለሁ ብያለሁኝ። ወደ ጸበል ልሄድ እየተዘጋጀሁኝ ነው። እና ይሄ ነው የኔ እንግዲህ አሁን ያለሁበት አቋም ይሄ ነው። ያነሱ ሰዎች አሉ። ግን አንደኛ ነገር ለፍቅርም ቢሆን ግዴታ መግባባት መታወቅ አለብን። ዝም ብለህ ከመሬት ተነስተህ እንዲሆነ እንዲሆነ ስለተባልክ ግዴታ ወደዛ ህይወት ውስጥ መግባት የለብም። ለእነሱም በቂ ነገር ማድረግ የምፈልገው ይህንን ነው። እነሱ እንደዚህ ስላሉ ይህንን ነገር እኔ ዘው ብዬ መግባት አልፈልግም። ለእነሱም ቢሆን ማለት ነው። ከተረጋግተው ወደ ራሳቸው ህይወት ቆም ብሎ እንዲያስቡ ነው የምፈልገው። የምለው ነገር ይሄ ነው። እኔም አልገባኝም። እንደውም እንደ አጋጣሚ ነው live ላይ ቁጭ ብለን ፍቂ ኖሮ ቤት live ላይ ቁጭ ብለን የሆነች ልጅ እኔ አግብቼው አሜሪካ ልውሰደው የሚል text እንትን comment ከስር የተጻፈው ማለት ነው። ያንን ነገር ታይቶ ነው፣ ያንን ነገር ሲታይ live ላይ group እንትን ያሉ ሰዎች አንብበው ነው የተናገሩት። እና ያቺ record ያቺ ነው እንግዲህ አፍ ተከትለው ሰው ያቺን ነገር የሚያወራው እንጂ እኔ ምንም የማውቀው ነገር የለም።
እስካሁን በውስጥ አሜሪካ የሚል የለም።
ኧረ ብልም
ግን ብትመጣ?
አይ፣ ምንም እኔ ከሀገር የመውጣት ሀሳቡም የለኝም። እንደኔ ሆኖ ራስን አሳልፎ መስጠት፣ ፍቅር ትልቁ ነገር ራስን አሳልፎ መስጠት ነው። የሚያስደስተው ነገር እሱ ነው። ብርታት ነው፣ ጥንካሬ ነው፣ ጉልበት ነው የሚሆነኝ ለኔ። ጥሩም የሰጠኝ ሰው አለ፣ መጥፎም የሰጠኝ ሰው አለ። ጥሩም መጥፎም የሰጠኝ ሰው አለ። ያን ነገር እኔ የሁሉንም comment ኦች አንድ ላይ ሰብሰብ አድርጌ ጠቃሚ ለኔ ይጠቅመኛል፣ ይሆነኛል የሚለውን ነው ሰብስቤ ለራሴ ላይ አፍስሼ ወደዛ ነገር ውስጥ አንድ እርምጃ እንድራመድ ያደርገኛል። ቀን በቀን የተለያየ comment በመጣ ቁጥር ለእኔ ምንድነው ዛሬ ካረኩት ነገር ነገ አንድ የተሻለ ነገር እንዳደርግ ይረዳኛል እንጂ እኔ አይምሮ ይረበሻል የሚል ነገር የለም። ብዙ ጊዜ እንዳየው ከሆነ ብዙ ጊዜ ሱስ ማገገሚያ ምናምን የሚባል ነገር አለ አይደለ? ለእኔ ትልቁ ነገር ምንድነው? አንደኛ ራስን ማሳመን ነው። ትልቁ መስራት ያለብህ ነገር ሰው እንዲህ አለኝ እንዲህ አለኝ ሰው አገዘኝ ሳይሆን ራስ ላይ ራስ መስራት ትችላለህ። ማሳመን ያለብህ ውስጥህን። እኔ ደግሞ በማውቀው መልኩ ደግሞ ራሴን አሳምኜ ነው በዛ ነገር ራሴን እንዳጸና ያደረገኝ እና እንድቆም ያደረገኝ ነገር ያ ነው። አንዴ ላመንኩበት ነገር ምንም ነገር ከማድረግ ወደኋላ ስለማልል እንደነገርኩም ለባለቤቴም ኩላሊቴን የሰጧት አምኜበት እርግጠኛ ስለሆንኩኝ ነው፣ ስላመንኩበት ነው እዛ ነገር ውስጥ ቀጥ ብዬ የገባሁት። ቀኝ ግራዬን ሳላይ ነው ዝም ብዬ የገባሁት። አሁንም ቢሆን ደግሞ በዚህ እንደነገር ከሆነ በሳይኮሎጂ በዚህ በሕክምናው ዙሪያ አሁን እሱ እንደ እውቀት ያግዙሃል። ግን ከምንም በላይ ከምንም በላይ የሚቀድም ነገር አለ፣ እምነት ነው። ከእምነት በኋላ ነው ሁሉም ነገር የመጣው እና በእምነቴ ነው መጀመሪያ እምነቴ ልየው እምነቴ ውስጥ የገባሁት ለዛ ነው። በእምነቴ ግን እግዚአብሔር ይመስገን ወዲያው ነው ከነገሮች ሁሉ ያመለጥኩት። እግዚአብሔር ይመስገን። ሙሉ ለሙሉ አመለጥኩ ማለት አልችልም። ሙሉ ለሙሉ አመለጥኩ ማለት አልችልም። አሁንም በስሱ አለ፣ ግን በፊት ከነበርኩበት እንትን ከ100% 80% እንደተላቀኩት በጣም እርግጠኛ ነኝ፣ አምናለሁ። ይሄ ነገር የሆነው ደግሞ በእምነቴ ነው። አሁን by the way እስካሁን ምንም የሚደብረኝ ነገር አላገኘሁም። ምክንያቱም እንዳይደብሩኝ ብዙ የሚያደርጉ ሰዎች አሉ። እንዳይደብረኝ እዚሁን እዚሁና እዚህ ግባ እዚህ ውጣ በቃ ራሴን busy እንዳደርግ አድርገውኛል። በፊት ገባ በከፋኝ ሰዓት በተደበርኩ ሰዓት አይዞ አለን የሚለኝ ሰው ነገር ሰው ስላልነበር ራሴንም ስለደበቅኩኝ መሸሸጊያ ያን ነበር ማለት ነው። አሁን ግን የሆነች ትንሽ ነገር ድብር ካለኝ ክፍተት አላገኝም። ለራሴ ጊዜ እንዳልሰጥ ክፍተት አላገኝም። ድብርቴን እንዳላዳምጠው ክፍተት አላገኝም። ለምን push የሚያደርጉ ሰዎች አሉ፣ ወደ ራሳቸው የሚጎትቱኝ የሚገፉኝ አሉ። እነሱ ጋር ካቃትኳቸው ወደ ሌላ ሰዎች የሚገፉኝ አሉ። ስላሉኝ ብዙም focus አላደርግም ወደዛ። ከምንም ከማን ብዬ ልንገርህ እንዲህ እንዲህ ማለት አልችልም። ግን በእርግጥ እየደወሉ ብዙ የሚደውሉት ያሉት ውጭ ያሉት ሰዎች ናቸው። እነሱ አይዞህ አለን ምናምን ያሉ አንዳንድ የሚያገዙ ሰዎች አሉ። የ old ዘፈን ይመቸኛል።
የማን?
የድሮቹ እነ ቴዎድሮስ ካሳሁን፣ እነ ኤፍሬም ታምሩ ምናምን ይመቹኛል። የዘመኑ ዘፈኖች ብዙም
የለበትም። ግን እንደው የምታንጎራጉረው የለም?
የዘመኑ ዘፈን ካልሰከርኩ በተለይ ኤልያስ ተባባል ምናምን ይመቹኛል።
አይ።
እኔ አሁን በተፈጠረው ስህተት ምንም ብዙም እኮ አልጸጸተኝም። አሁን ባለው ነገር ምንም እንትን ያለኝም ፍቅር በጥርጣሬ የሚሆን ነገር የለም፣ በእምነት ነው። እና የምለው ነገር ምንድን ነው? በዚህ አጋጣሚ ለዚህ አሁን ላለው ህዝብ አሁን ላሉት በዚህ በፍቅር ውስጥም ላላችሁትም ፍቅር ውስጥም ልገባ ባላችሁት መልኩ ለታመንላችሁ ሰው መታመን ትልቁ የምለው ነገር ፍቅር በጥርጣሬ ጥርጣሬ ካለ ፍቅር አይደለም። ፍቅር ጥርጣሬ ካለ እልህ ነው። እልህ ደግሞ ፍቅር አይሆንም። ስለዚህ ግዴታ በቃ እናንተ አንድ ፍቅር ውስጥም ካላችሁ ወደ ፍቅር ውስጥም ስትገቡ እመን በቃ ትልቁ ነገር መተማመን የሚባል ነገር አለ። በቃ ለዛ ሰው እኖራለሁ ብሎ ካሰበች እሷ እሱም ለእሷ እኖራለሁ። በቃ ትልቁ point ምንድነው? መተማመን የሚባል ነገር ይፍጠር። አይምሯቸው ላይ ትልቁ ማስቀመጥ ያለባቸው ፍቅር ካለ መተማመን የሚለው ነገር እንዲኖር ነው የምነግረው። Share ያደረጉልኝ ሰዎች አሉ። እንኳን አገባ ምናምን ሴት ብሄድ ሴት ይተካል ምናምን ያሉኝ ሰዎች አሉ። ግን ያ ነገር አይደለም ለእኔ እንትን ያለው፣ ያ ነገር ለእኔ እንደማገዝ ነው። በቃ ማስታወቂያ ስራ ልናግዝህ ያሉኝ ነው። ማስታወቂያ ነው የሰራሁት ያ ነገር። አንዳንድ ሰዎችም ቲክቶክ ላይ ሲጠይቁኝ በውስጥ በኩል ሲያወሩኝ አይ ማስታወቂያ ነው ብዬ ነገርኳቸው ሰዎች አሉ። ዋትሳፕም ኢሞም የጠየቁኝ ሰዎች አሉ። ማስታወቂያ ነው። አሁንም ቢሆን በዚህ አጋጣሚ ደግሞ ሌላ ማስታወቂያ ካለ ለመስራት ዝግጁ ነኝ እላለሁ። እኔ ይህን ቪዲዮ የመጀመሪያውን ቪዲዮ የለቀኩት ቪዲዮ በእርግጥ እኔ ህዝቡ እንደዚህ እዚህ ቦታ ላይ እንደዚህ ደረጃ ደርሳለሁ የሚል እሳቤ ኖሮኝ አይደለም። ምክንያቱም የ social media ተጠቃሚ ሰው አይደለሁም። በፊት እንደ አጋጣሚ እኔ ቲክቶክ ስከፍት 1000 ምናምን ሰው ነበረኝ። አሁን ወደ 60 ምናምን ሺህ ሰው አለኝ። ግን እኔ ያን ነገር አስቤ ሳይሆን ቲክቶክ የከፈትኩት ያቺን ቪዲዮ የለቀኩት እሷ ጋር ደርሶ እሷ ብቻ ያቺን part እንድትናገር ነበር። እግዚአብሔር ይመስገን አሁንም ቢሆን ሰይፉ ላይ ወጥታ ተናግራለች። ይቅርታም ብላለች፣ ለጥፋቷም ይቅርታ ብላለች። እኔም ቢሆን ይቅርታ አድርጌላታለሁኝ። እንደ አጋጣሚ ደግሞ ሰይፉ በቀረብን ሰዓት ትንሽ attention ሆኜ ስለነበረ በዚህ አጋጣሚ ፓስተር ቸሬንም ዶክተር ሊያን ነው እሷንም ቢሆን በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ። ያሳዩዋቸው ፊት ጥሩ አይደለም። ሰውም ቢሆን ትንሽ አመለካከቱ እንትን ብሎት ነበር። በዚያ ግን ቢሆንም አሁንም ድረስ አብረውኝ ናቸው። ያን ነገር በማድረግ ይቅር አልተሰኙም ሰዎቹም ቢሆን ግን በቃ በዚህ አጋጣሚ ይቅርታ ማለት እፈልጋለሁ። እሱ እንደነገርኩህ ከሆነ በእርቅ ነው የተዘጋው። መታረቅ ታርቀናል፣ ይቅርታ አድርጌላታለሁ። ግን እንደተናገሩት ከሆነ ዶክተርም ፓስተር ቸሬም እንደተናገሩት ከሆነ እርቅና ይቅርታ የተለያየ ነው ብሏል። እሱን ባለእውቀቶቹ ይተረጉሙታል። እርቅና ይቅርታ የተለያየ ነው ብሏል። ይቅርታ አድርጌላታለሁ ግን አብረን መሆን እንደማንችል ነው የተናገርኩት እንጂ እርቁ እንትን ብሏል፣ ታርቀናል፣ ሰላሙ ወርዷል፣ ጸቡ ፈርዷል፣ እንትን ብሏል፣ ቀርቷል፣ የነበረው እንትን ቀርቷል፣ ሰላም ወርዷል። ይቅርታ አድርጌላታለሁ ግን ያው ያለው ነገር አብረን መሆን እንደማንችል ነው የነገርኳት። ምክንያቱም ለራሴ የሆነ በቂ ጊዜ ስለሚያስፈልገኝ ራሴ ላይ መስራት ስላለብኝ ድጋሚ እዛ ህይወት ውስጥ ብገባ ከእሷ ጋር ተመልሼ ሌላ ህይወት አይደለም እያልኩ ያለሁት፣ እሷ ህይወት ውስጥ ብገባ ነገ ምን ይፈጥርብኛል? እሷ ስለኔ ያላት አመለካከት ምን ይሆናል? አሁን ያለውን የሰውን ትችት ፈርታ ሊሆን ይችላል። አሁን ሰው የሚሰጣት comment ያ ነገር አስፈርቷትም ሊሆን ይችላል የሚል ሀሳብ ስላለኝ ያ ነገር ስላለኝ በአንዴ ለመወሰን ይከብደኛል። በአንዴ አብረን መኖር እንደማንችል ነግሬያታለሁ። ያው ያለው ነገር ይሄ ነው።
ፈጣሪ ከፈቀደ ግን ሊሆን ይችላል።
እሱ አይታወቅም።
አይበለውና እኛ ሰዎች ነን እኮ፣ ሳንታረቅም ልንሞት እንችላለን። ይሄ የፈጣሪ ስራ ነው። በፈጣሪ ስራ ደግሞ ጣልቃ መግባት አንችልም። ምክንያቱም በፈጣሪ ስራ ጣልቃ ብንገባ ኖሮ እኔም አሳልፌ አልሰጣትም፣ አብረንም አንሆንም ነበር። ሁሉም ነገር የፈጣሪ ስራ ነው። አይረብሸኝም፣ ደስተኛ ነኝ። ምክንያቱም እዚህ ጋር ምን አለ መሰለህ፣ ብዙ መስዋዕትነት የከፈልክለት ሰው ቆሞ የሆነ ትልቅ ቦታ ደርሶ ደስታውን ስታየው በቃ የከፈልክለት መስዋዕትነት ስለሆነ የሚጸጽት ነገር አይኖርም፣ ደስታ እንጂ። ለእኔ ያ ደስታዬ ነው። ምንም መስሎ አይታየኝም፣ አይከፋኝም።
So የሰርጓ ቀን ብትጠራ ትሄዳለህ?
እሄዳለሁ።
ግን አስተያየት መጻፍ ምን ልትል ትችላለህ? የሆነ
አስተያየት መጻፍ መልካም ጋብቻ፣ ጥሩ የትዳር ዘመን ይሁንላችሁ ብዬ ነው የምጽፈው። መጥፎ ነገር አልጽፍም። ልሰራ እችላለሁ ብዬ የማስበው ነገር ከእኔ አቅም ጋር የሚፈቅድ ነገር፣ ምክንያቱም ከዚህ በፊት የነበርኩት ሙሉ ሰው፣ አሁን ደግሞ በዛ አቅም ውስጥ፣ አሁን ባለሁበት አቅም ውስጥ ሆኜ በፊት የምሰራውን ስራ አለ። አሁን ደግሞ በእኔ አቅም ይሰራል ተብሎ የሚገኘው ማንኛውንም ስራ ለመስራት እኔ ዝግጁ ነኝ። ምንም አይነት ስራ አልመርጥም። ብቻ የእኔ አቅም ይፈቅደዋል ብሎ ለምን ሸክም አይሆንም። እኔ ችግር የለብኝም። ምክንያቱም እኔ ብዙ ነገሮችን አልፌያለሁኝ፣ ብዙ ነገሮችን አይቻለሁኝ። ስለዚህ እኔ ስራ አልመርጥም። ምንም አይነት ስራ ይሁን ለእኔ ችግር የለብኝም፣ እሰራለሁ። ግን ከእኔ አቅም ጋር በአሁን ባለሁበት ነገር አይቶ ከእኔ አቅም ጋር የሚያመዛዝን ቢሆን መልካም ነው እላለሁ። ግን ከጠፋ ደግሞ ከአቅምም በላይ ቢሆን መስራት አይቀርም፣ ግዴታ ለመኖር ስትል። በጣም አሪፍ ነበር። እኔ እንዲህ ስለእነሱ እንዲህ በአንደበቴ ማውራት ሁሉ ይከብደኛል። በጣም ለእኔ ጥሩ ናቸው። ለእኔ በጣም መልካም ናቸው። ብዙ ነገር አድርገውልኛል። ብዙ መስዋዕትነት ከፍለውኛል። Even እንቅልፋቸውን አጥተው ከኔ ጋር አብረው ቁጭ ብለዋል። ምክንያቱም ያረኩት ነገር ራሴ ላይ ላረግ የነበረውን ነገር ያዩ ሰዎች ስላሉ ያን ነገር ያረጋል ብሎ ስለፈሩ አብሮኝ ረጅም ጊዜ የቆዩ ሰዎች አሉ። አሁን በቃ ያለኝን ጥንካሬ አይተው ነው ትንሽ ዞር ያሉት ካጠገቤ። ምክንያቱም እነሱም የራሳቸው ህይወት ስላላቸው ግዴታ ያን ህይወት ማስተካከል ስላለባቸው፣ እንግዲህ እንደምታውቀው life አለ፣ ፍቅረኛ የሚባል ነገር አለ። ለእነሱ ያለውን ጊዜ ነጥቀው ነው ወደ እኔ ያደረጉት። ያንን ነገር ማስተካከል ስላለባቸው የእኔን አቋም አሁን ያለሁበትን ነገር አይተው ጥንካሬን አይተው ነው የሄዱት እንጂ even አሁንም ድረስ አብረውኝ ናቸው። አሁንም ሄዱ ብዬ አይደለም እያወራሁ ያለሁት። አሁንም ድረስ አሁን አብረውኝ ናቸው። ውበት አለ። ውበት እኮ ረጋፊ ነው። መልክ ይጠፋል። አንዳንዴ ፈጣሪ ሁላችንም ሲፈጥረን መልካችን ቆንጆ አድርጎ ነው የፈጠረን። ሁላችን ግን የምናበላሸው በገዛ እጃችን ነው። እና ለእኔ በዛ ሰዓት እኔ ውበት ወይ ቁንጅና ምናምን አይደለም ያየሁት። በቃ የሆነ እሷ ጋር የማየው አንዳንድ መልካም ነገሮች አሉ። ያ ነገር ነው ወደ እሷ እንድቀርብ ያደረገኝ። ምክንያቱም እኔ ከእሷ ጋር ገና ከመሆኔ በፊት በዙሪያ የማውቃቸው ብዙ ሰዎች አሉ፣ ብዙ ሴቶችም አሉ። እሷ ጋር ግን የሆነ የተለየ ትንሽ ነገር አየሁ። ከማውቃቸው የተለየ ትንሽ ነገር ሳይ ትኩረቴ ወደ እሷ ሆነ፣ እነሱን ትቼ ያ ነገር ነው ያሸነፈኝ። እኔ ያረኩበትን ነገር እንዲያደርጉት አልመክራቸውም። በመጀመሪያ ደረጃ እኔም ስለተማርኩበት ያን ነገር አርጌ የተጠቀምኩት ነገር የለ ስለተጎዳሁበት። እንደው ሰው የማይሆን ነገር ውስጥ ሆናችሁ፣ ጭንቀት ውስጥ የሆነ ስሜት ውስጥ ሆናችሁ እንትን ካላችሁ የሆነ በቃ ለራሳችሁ ጊዜ የሆነ ጭር ያለ ቦታ እንጂ በር ዘግቶ ማልቀስ ምን ምናምን አይደለም። በሩን ክፍት አድርጋችሁ ሰው ይግባ ይውጣ፣ ያን ነገር attention ኑን ይሰርቃችኋል። ጭንቀት ውስጥ ሆናችሁ ለምሳሌ የሆነ ነገር አስደብሮን ቤት ውስጥ ቁጭ ብለን በር ቆልፈን በምንቀመጥበት ሰዓት የምናብሰለስለው ያንን ነገር ነው። ግን ለሰው በር ስንከፍትለት ሰው አጠገባችን ሲመጣ ያንን ነገር ሲሆን የምናብሰለስለው ሰው መጥቶ የሚያወራልን አዳዲስ ቃል ነው፣ አዳዲስ ነገር ነው የምናዳምጠው። ያን ነገር ስንሰማ ግን ከዛ ነገር ውስጥ እንወጣለን። እና የሆነ በሰውም የፈለገ ያህል በደል ቢደርስባችሁ ሌላ ሁሉም ሰው አንድ ስላልሆነ ለአንዱ ደግሞ እድል ሰጥታችሁ ሙሉ ለሙሉ እድል ሲሆን በቃ ሰጥታችሁት የሆነ የሚነግራችሁ ነገር ከሰው ሰው ይለያያል ሰው። ስለዚህ አንዳንድ ነገሮች ሰምታችሁ እንደዚህ ነገር ውስጥ ከመግባት ይልቅ ያን ነገር ብታደርጉ መልካም ነው እላለሁ። እንደነገርኩህ ከሆነ አሁንም የሆነ ዋትሳፕ ላይ የሆነ ሰው አለ፣ ማስታወቂያ ስራልኝ ብሎ የላከ ሰው አለ። እንግዲህ የእሱንም ምላሽ እየጠበኩኝ ነው። ከዚህም በኋላ ላለው ደግሞ እንደዚህ ማስታወቂያ ማሰራት እንፈልጋለን የሚሉ ሰዎችም ካሉ እኔ ለመስራት ዝግጁ ነኝ። ምክንያቱም ቁጭ ብለህ የሰው እጅ ከመጠበቅ ይልቅ ሰርቼ በማገኘው ነገር ህሊናዬም ደስ ይለዋል፣ ውስጤም ሰላም ስለሚገባ። እንደው በዚሁ አጋጣሚ ሁሉንም ማለት የምፈልገው ነገር በቃ እኔን ምንም አይነት ነገር ማሰራት የምትፈልጉ ሰዎች እንድታናግሩኝ ስል በአክብሮት እጠይቃለሁ።
ቲክቶክ ላይ ታታ የሆነች ልጅ በጣም ወድጄዋለሁ በቃ ምናምን።
ስም የለሽ ጠይቃኛለች። ራስህ ነህ እንደ ነገር ከሆነ እሷ ብቻ ብዙዎች አሉ። ራስህ ነህ፣ ራስህ ነህ፣ ራስህ ነህ የሚሉ ሰዎች አሉ። ራስህ ነህ፣ ራስህ ነህ ይሉኛል። እኔ ደግሞ ምንድን ነው ያሰብኩት፣ በቃ ይሄ አንዳንዴ በዚህ አጋጣሚ በእኔ ስም የተከፈቱ ብዙ ቲክቶኮች ስሞች አሉ፣ ብዙ ማለት ነው። እና ያንን ነገር ስለሚያዩ ራስህ ነህ፣ ራስህ ነህ፣ ራስህ ነህ የሚሉ ሰዎች አሉ። ራስህ ነህ ላሉኝ ሁሉ የምር ራሴን ሆኜ ማሳየት ስለፈለኩኝ የዛው ሰዓት ነው ፎቶ ቀርጬ የምልክላቸው። እኔ ነኝ እወቁኝ። እኔ አልደብቅም፣ ምንም መደበቅ ስላልፈለግኩ ማለት ነው። ራሴ ነኝ። አዎ ሲጥ አንተ ነህ። አዎ። ለምን በዚህ አጋጣሚ ምን እንደዚህ ማድረግበት ፎቶ አንስቼ የምልክበት አጋጣሚ ምን አለ መሰለህ፣ ራስህ ነህ ሲሉ በዚህ አጋጣሚ አንዳንድ ሰው በጥርጣሬ ስራ ሊያሰራ ይፈልግና ስለሚጠራጠር ያሰበውን ነገር ሊተው ይችላል። እኔ ደግሞ ያንን ነገር ስራ ሊያሰሩኝ የሚሆን ምንም ነገር ያደርጉን ያሰቡትን ነገር ሊተውት ነው ብዬ ስለማስብ ፎቶ አንስቼ እልክላቸዋለሁ እነዛ ሰዎች። የዛን ሰዓት ሲያዩ ወሬውን ወደ ሌላ ነገር ሲቀይሩት እኔ ሸሸት እላለሁ። ስሙን ብዙም ማስታወስ አልችልም። ወድጄ ነው አፍቅሬ ነው ምናምን ብለው በአንዴ ሲልኩልኝ ሳታቂኝ እንዴት ሳታቂኝ በአንዴ እንደዚህ አይነት እንዴት እንደዚህ አይነት ነገር ትይኛለሽ ብዬ እንትን ብያታለሁ። እሷን ከነጭራሹ ማውራት አቁሜያለሁኝ። ሌሎቹንም ቢሆን እንደዚሁ። ግን አሁን ደግሞ የማወራ ሰው አለኝ። Serious ሆን ብዬ በቃ በስነ ስርዓት የማወራ ሰው አለኝ። እንዲህ እንዲህ ማለት አልችልም፣ ግን ሀና ትባላለች። በትክክል ነው የምታወራኝ። እሷ even ስለ ራሷ ምንም የደበቀች ነገር የለም። እኔም ስለ እሷ ምንም የደበቅኳት ነገር የለም። ሀና ትባላለች። በዚህ አጋጣሚ ሀናንም ማመስገን ፈልጋለሁ። ትክክለኛ ስሟ ሀኒ ነው። እኔ ሀና ነው የምላት።
ተስፋ ይኖራል ሀና ላይ?
ብዙ ናቸው። እንዲህ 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 ብል ብዙ ናቸው። አንዱን ጠርቼ አንዱን
ሀሳቡን ከማውራት አንፃር ነው።
አንዱን እና ብዙዎች አሉ። እንደነገርኩ ቅድም እንዳወራሁት ከሆነ ታረቅም የሚለኝም አለ፣ አታረቅም የሚለኝ አለ። ከሚደወል ስልኮች መሀል አይዞም የሚለኝም አለ። አንዳንድ ነገር የሚያገዙኝ ሰዎች አሉ። እና ለእኔ ደግሞ ከዛ ሁሉ ሰው ሁሉንም አመሰግናለሁ። በዚህ አጋጣሚ ታረቅም አትታረቅም ያለኝንም፣ አይዞ ከጎንንም ያለኝ የረዳኝንም ሁሉም ለእኔ አስበው ምን ያህል ሰዎች አሉ ስለሆኑ ማለት ነው። ሁሉንም በዚህ አጋጣሚ ማመስገን እፈልጋለሁ። የምለው ነገር ይሄንን ነው። በመጀመሪያ ደረጃ እኔ ለሰው ልጅ እንደዚህ ብዬ ተስፋ መስጠት አልወድም። በራሴ በባህሬ ማለት ነው። እንደዚህ ነው ብዬ ለባህሬ መስጠት አልፈልግም። በግሌ ነው ሁሉንም ነገር ያደረኩት። ምርመራውንም ምኑንም ምኑንም ያደረኩት በግሌ ነው። ለእሷ መጀመሪያ እሰጥሻለሁ ብዬ ከማወራው ይልቅ በግሌ ምርመሮችን ተመረመርኩኝ፣ ምርመሮችን አረኩኝ። ሁሉንም ነገሮች ካረኩኝ በኋላ እኔ የምፈልገው ነገር ነው የሆነልኝ። ፍላጎቴ መስጠት ነው፣ ማዳን ነው። እና ያ ነገር ስላለ ሀሳቤ ምን ሆነ፣ ምርመራዬን ስጨርስ ምን ሆነ፣ ሁሉም ነገር እውነት ሆነልኝ። እና በቃ በጣም ብዙ መስዋዕትነት ከፍያለሁኝ። ገባ ምን ልበል፣ ሐኪም ቤት አብረን ሄደን ሐኪም ቤት እስከ ማጨናነቅ ደረጃ ደርሻለሁኝ። ዶክተሮቹን ተባበሩኝ እስከ መለመን ደረጃ፣ እሷን ወደ ቤት አድርሼ እኔ ተመልሼ ለብቻዬ ሆስፒታል ሄጄ ለምኛቸዋለሁኝ። በቃ ብዙ መስዋዕትነት ለምን ድድን ብዙ ነገር አድርጌያለሁኝ። ብዙም የሰው ፊትም አይቻለሁኝ። እና በቃ እና እኔ ደግሞ ጥሩ ነገር ሰራው ብዬ ራሴን ሚዲያ ላይ ማውጣት አልፈለግኩም ነበር። እና በመሀል የነበረን situation ስለሱም ባላወራ ደስተኛ ነኝ። ግን ያው በመሀል የነበሩ ብዙ ነገሮች ሆኑ፣ እንደ አንዳንድ ተከበር ተፈጠረ። ያው አሁን በዚህ ላይ ያለንበት ነገር ይሄ ነው። ግን ብዙ መስዋዕትነት የተከፈለበት ነው። እኔ ደግሞ ያ ነገር ለእኔ ደስታዬ እንጂ የሚያስከፋኝ ነገር አይደለም። በዚህ አጋጣሚ ደግሞ እሷም እንግዲህ የእኔ ሀሳብን ታውቀዋለች። በዚህ አጋጣሚ ደግሞ የእኔ ሀሳብን እንደምታውቀው ሆኖ እሷም ከዚህ በኋላ ላላት ቀሪ ህይወት ደስተኛ ሆና እንድትኖር አስተላልፍላታለሁ። ምክንያቱም ብዙ ሰዎች እኔ አሁን እንደነገርኩ ከሆነ አንዳንድ ሰዎች የላኩልኝ ሰዎች አሉ edit ተደርጎ ኃይሌ ገብረስላሴ ቤት ሰጥቷቸው አስታረቃቸው ምናምን ያለ ሰው አለ። ኃይሌ ገብረስላሴ ቤት ሰጣቸው ምናምን ታረቁ የሚባል ነገር አለ። እሱ የሰው የተሰራ editing ተደርጎ የተደረገ ነገር ነው። እኔና እሷ ምንም የታረቅንበት ጉዳይ የለም። ይሄ ደግሞ አንዳንድ የምትልኩልኝ image ኦች አሉ፣ ታረቃችሁ ታረቃችሁ ኃይሌ ገብረስላሴ፣ እሱ ነገር ውሸት ነው። በዚህ አጋጣሚ ውሸት መሆኑን ልናገር ፈልጋለሁኝ። እና አንዳንድ social media ዎችን ደግሞ መናገር የምፈልገው ነገር በዚህ አጋጣሚ ምንድን ነው፣ ለ view ብለው ውሸት የሚያወሩ አሉ ሚዲያዎች ማለት ነው። እነዛ ሚዲያዎች የእውነት እስቲ ለራሳቸው ሲሉ እውነትን ይዘው፣ እውነት እውነት መቼም ብትወርቅ አንድ ቀን ከፍ ብላ ትወጣለች። ያቺን ነገር ቢያረጉ ብዬ መንገር እፈልጋለሁ። Social media ላይ ራሴን ብዙም busy ማድረግ አልፈልግም። አሁን ከዚህ በኋላ ነው አንዳንድ የሚላኩልኝ ነገሮች ስላሉ እነሱን ለማየት ነው የምገባው። እና ይህን ነገር አይቻልም የታረቁ ኃይሌ ገብረስላሴ እንደዚህ ነው የሰጣቸው ምናምን የሚባል ነገር አለ። እና ያንን ነገር ሳይ ለእኔም እንደሆነ እንትን ፈታ ያደርግ አንዳንዴ እስቃለሁ፣ እዝናናለሁ። ምክንያቱም እኔ ስለተደረገ ስላልተደረገ ሳይሆን ሰው እንዴት ያልተደረገ ነገር ተደረገ ብሎ ያወራል። የመጀመሪያ ሚዲያ ላይ የወጣሁበት ነገር ምንድን ነው? የሌለ ነገር አለ ተብሎ እንዴት ታወሪያለሽ ብዬ ነው ሚዲያ ላይ የወጣሁት። አሁንም ቢሆን እንዲህ እንዲህ የሚያወሩ ሰዎች አሉ። ያ ነገር ለእኔ በቃ just ፈታ ለማለት እስቃለሁኝ፣ እዝናናለሁኝ። ከሐሙስ interview ያደረገን እሑድ ቀረበ። ከዛ በኋላ እኔና ሰይፉ ተገናኝተን አናውቅም። ሐሙስ ነው የተገናኘነው። ከዛ በኋላ ተገናኝተን አናውቅም። እና በቃ ትንሽ መንገድ ላይ ሲሄድ ሰው ሀብታሙ ነህ ሀብታሙ ነህ የሚሉኝ ሰዎች አሉ። በዚህ አጋጣሚ እኔ ሀብታሙ ነኝ አወኩኝ። By the way ሰው ሲያየኝ አንዳንዴ ምን አለ መሰለህ፣ ሰው አፍጦ ሲያይክ አንተም አፍጠህ ስታየው shame ይዟል ያ ሰው። እኔ ሰው አፍጥጦ ሲያየኝ አውቄ ሆን ብዬ አፈጥባቸዋለሁ። ለምን shame ይዘኛል እኮ በሰዓቱ ቆሜ ለማውራት በጣም shame ስለሚይዘኝ፣ እንዳይጠጉኝ shame ስለሚይዘኝ ፍጥጥ ብዬ አወራና ዞር ሲሉኝ እኔ ቶሎ ጥያቸው እሄዳለሁ። Shame ስለሚይዘኝ ነው። ቆሜ ማውራት በጣም ነው shame የሚይዘኝ። ላይ የገቡልኝ ሰዎች አሉ። እኔ በእነሱን ጨቅጭቄ ወይ እነሱን አድርጉልኝ ብዬ አይደለም። እነሱ ልባቸው ሲፈቅድ፣ ልባቸው የፈቀደ ሰዓት ቃል የገቡልኝ ሰዎች አሉ። ቲክቶክ ላይ የገቡልኝ ሰዎች አሉ። በውስጥ አውርተውኝ አሁን ቃል የገቡልኝ ሰዎች አሉ። እነዛ ማለት የምፈልገው ነገር ልባቸው ሲፈቅድ፣ እነሱ ፈልገውና ፈቅደው ሲያደርጉልኝ፣ በእነሱ ፍላጎት ሲሆን እስከዛ ድረስ እኔ ታጋሽ ነኝ፣ እጠብቃለሁኝ። በቅርቡ የሆነ ስልክ ተደውሎልኝ ነበረ። የእሷ ቤተሰብ ነኝ ምናምን ያለ ሰው አለ እና የሆነ ትንሽ የሆነ ማስፈራሪያ ዛቻ ነገር አድርሳብኛለች። ይህንን ደግሞ እኔ በራሴ መንገድ እሷ ክፉ ስለሆነች አይደለም። በዚሁ አጋጣሚ እሷንም ቢሆን አመሰግናለሁ ነው ማለት የምፈልገው። እሷ ክፉ ነገር ስለተናገረች እኔ ክፉ ነገር መናገር አልፈልግም። ሁሉንም ነገር ያደረገው በእግዚአብሔር ነው እና በዚሁ አጋጣሚ መናገር የምፈልገው ነገር ይሄ ነገር አሁን እሱ የደረሰብኝ ነገር እኔ ጋር ማስረጃ አለኝ፣ voice አለኝ፣ ስልኳ አለኝ፣ record አለኝ፣ voice record አለኝ፣ ስልኳም አለኝ። ያ ነገር ስላለኝ በዚህ አጋጣሚ ትንሽ record ኡን ላሰማችሁ።
ስርዓት ይኖርክ ነበር። በመች ገብታ አይታኝ አታውቅም።
Hello።
መቅለሉ ጥሩ አይደለም።
Hello።
ዝም ተብለሃል። መቅለሉ ጥሩ አይደለም።
አንቺ ማነሽ? እኔ ላይ ደውለሽ
እኔ ማን እንደሆንኩ እሱን ትደርስበታለህ።
አንቺ እኔ ላይ ማን ስለሆንሽ ነው ደውለሽ የምትዝቺው?
በአካል ሽያጭ ራሱ በዓለም አቀፍ ወንጀል ነው የምትጠየቀው። መቀመቅ ትወርዳለህ ገና።
ስለሆንሽ ነው እኔ ጋር ደውለሽ የምትዝቺው?
እኔ ማንነቴ ታውቀዋለህ።
እሷን የላከችሽ
ገብታ አይታኝ አታውቅም፣ ግን አለው ከጀርባችሁ ሁላ ወረቀት ይኸውልህ ብር የመኪና
እሷን የላከችሽ አንድ ነገር ልንገርሽ እ እኔ ጋር ደውለሽ የመዛት አቅም የለሽም። የመጀመሪያ ደረጃ
ለነገሩ ብዙ ልንገርህ፣ ከጎዳና ልጅ ጋር እኮ ብዙ መነጋገር አያስፈልግም።
እኔ ነኝ እንደዛ?
አዎ።
እሺ።
እንግዲህ ይሄ ነው። እኔም በውስጥ የማወራቸው ሰዎች አሉ። እንግዲህ እንደሰማው ነው ጎዳና ምናምን ምላለች። እንደተናገረች ከሆነ ኩላሊት ሸጠ ነው ብላኛለች። እሱ ምንም አይነት ማስረጃ ስለሌላት ብዙ ሰዎችም እስቲ ማስረጃ ይህን ነገር የላኩላት ሰዎች አሉ። እስኪ ማስረጃውን አውጪ ብለው ልከዋላታል። ያው የሚያወሩ ሰዎች አሉ በውስጥ፣ እሷን የምናወራቸው ሰዎች አሉ። እሷ እንድታወጣ ማስረጃውን እስቲ አምጪ ያልናቸው ሰዎች አሉ። ምክንያቱም ሮሃማም እንደተናገረችው የእሷም ወንድም አለ፣ የእሷም እንትኖች አሉ። እውነት ነው። በቃ ፈልጌ ነው የሰጠሁት በገንዘብ አይደለም። እና ይሄ አንዳንድ እንትኖች አሉ። ይሄ እንደዚህ እንደምታውቀው ማስፈራሪያዎች አሉ። ማንነቷንም በዚሁ አጋጣሚ ማሳየት ፈልጋለኝ። እኔ ከእሷ ጋር ምንም አይነት ግንኙነት ስለሌለኝ እየደወለች የምታስፈራራኝ ነገር ይሄ አንደኛው አይደለም። ከአንድ ሁለት ሶስት የደውላለች ለማስፈራራት ዛቻ ሞክራለች። የማይሆን የማይሆን ነገሮች ቃላት እንደሰማው ከሆነ ስድብም አለው። ጎዳና፣ ቆሻሻ፣ ብዙ ብዙ ስድቦች አሉ። ግን እኔ ያ ነገር ለእኔ እንትን እንደወርቅ አያደርገኝም፣ እንድጠነክር ነው የሚያደርገኝ። በዚህ አጋጣሚ ደግሞ ምህረት ትባላለች። ቲክቶኳ ላይ እንደምታዩት ነው። ምህረት ይባላል፣ ምህረት ይባላል። በዚህ አጋጣሚ ፎቶዋንም ያሳያችኋለሁ። እና እሷ ነች እንግዲህ የማስፈራሪያ ዛቻ ምናምን የላከችብኝ። ምንም እሷ ስለዛተች እንትን ስላለች እንዲህ እንዲህ ምናምን ስላለች እኔ ምንም መስሎ አይታየኝም። በዚህ አጋጣሚ እሷንም ቢሆን አመሰግናለሁ ነው የምለው። እኔ መጥፎ ነገር መናገር አልፈልግም። ግን እኔ በራሴ መንገድ በማደርገው መልኩ የእኔ እውነት ስላለኝ የራሴን እውነት ይዤ ነው መንገድ ላይ የምጓዘው። ለዛ ነው የሰውም የወላ ሰው የምታየው የኢትዮጵያ ሕዝብ እንዳለ ከጎኔ የሆነው ለምንድን ነው? እውነት ስላለ ነው እኔ ጋር። በዚህ አጋጣሚ ደግሞ ሁሉንም ሰው የኢትዮጵያ ሕዝብ ማመስገን ፈልጋለሁኝ። ከዛ በመቀጠል ጓደኞችን ከጎን ያሉትን፣ እንደዚህ ደግሞ አንዳንድ social media ዎች ደግሞ አሉ፣ እነሱንም ማመስገን ፈልጋለሁኝ። አብረን ነን ያሉኝ support ያደረጉኝን ደግሞ አሉ። አሁን የሰራሁት ማስታወቂያ እነሱንም ቢሆን ማመስገን ፈልጋለኝ። ምክንያቱም በእነሱ በጣም ብዙ ነገር ስላገኙ ስለታየሁኝ፣ በጣም ብዙ view ሰው ስላየኝ ማለት ነው።